የአድዋ ድል ሲነሳ የባሻ አዋሎምን ድርሻ ለማስታወስ ትልቅ ስህተት ነው። እኚህ ጀግና በስለላ የተጫወቱት ሚና አንድ ጀግና አርበኛ ተኩሶ በመግደል ካደረገው ድርሻ ከፍ ቢል እንጂ አያንስም። ለመሆኑ ምን ሰርተው ነው አልከኝ? ተከተለኝ፣ በጥቂቱ ጀግናችንን ላስተዋውቅ። የአድዋ ጦርነት ከመካሄዱ አስቀድሞ ጠላት ጣሊያን መሆን ይገባዋል። የኢትዮጵያ የጦርነት ሚስጥር ለማወቅ በቁጥር የበረከቱ ሰላዮችን አሰማርቶ ነበር። አይ ፈረንጅ መቼም ተንኮሉ አይቻልም። የእኛ የዋሃን አርበኞች የሚተነፍሷትን ሁሉ እየለቃቀሙ ለጥልያን ጄኔራሎች ወሬ ያደርሱ ዘንድ ከተቀጠሩት ሰላዮች መካከል ደግሞ አንዱ ባሻ አዋሎም ነበሩ። ባሻን አላወቋቸውማ። ይሄ ሰላቶ ደግሞ እኮ የጣሊያን መንግስት መረጃ አቅራቢ ወይንም ሰላይ አድርጎ ከመደባቸው መካከል እንደ ባሻ የሚያምነው ሰው አልነበረም አሉ። ተሸወድ ሲለው እኮ ነው። በእርሱ ቤት በነ ባሻ መረጃ አቅራቢነት የሚኒሊክን ሰራዊት አዘናግቶ ጉድ ሊሰራን ነበር። ይሄ ጉዳም። ጀግናው አዋሎም ግን የአገር ፍቅር በልባቸው ተቀብሮ ነበርና ይህን በጥልያን ሰላቶች የመታመናቸውን አጋጣሚ ለአገራቸው ተጠቀሙበት። ከስንት ባንዳ መሃል በወቅቱ በትክክልም ሀገር ክደው መረጃ እያወጡ ለጠላት የሚሰጡ መኖራቸውንም ከዘነጋ ተሸውደሃል። የእናት ሆድ ጅጉርጉር አይደል? ባሻ አዋሎም ለኢትዮጵያ መስራት ጀመሩ። ዕድሜ ይስጣቸው ልል ነበር፣ አርፈዋል። ነፍሳቸውን ያጽድቃት። የጦርነቱ ጊዜ እየተቃረበ ሄደ። ባሻ ሆዬ ለድል ቋመጡ። ይህን ምድረ ሰላቶ ጉድ የሚሰሩበትን ቀን ናፈቁ። ለጣሊያን የተሳሳተ መረጃ እየሰጡ አዘናጉት። ስላመናቸው አልተጠራጠራቸውም። በአንጻሩ እያንዳንዷን የጣሊያንን የጦርነት ስልትና ምክር ሳይቀንሱ ሳይጨምሩ ለአጤ ምኒልክና ለእቴጌ ጣይቱ በሚስጥር ተናገሩ። በጋራም መከሩ። የተማከሩት ነገር መቼም መልካም ነው። አንድ መለኛ ዘዴ ብልጭ አለላቸው። የጋራ ምክራቸውም ይሄ ነበር። የካቲት 23 ቀን በሰንበት ላይ ጊዮርጊስ የተደራረበ በዓል ነውና ንጉሱም መኳንንቱን ይህን ዕለት በቅዳሴ ለማክበር ወደ ጊዮርጊስ ቤተ ክርስቲያን ይሄዳሉ። ከሰራዊቱ መሃል ግማሹ ሰንበትን አክባሪ፣ ሌላውም ቀለብ ለመፈለግ በየመንደሩ የሚሄድ በመሆኑ በዚህ ጊዜ ምኒልክና ጣይቱን በቀላሉ ይማረካሉ በማለት ባሻ አዋሎም ጄኔራል ባራቴሪን እንዲያሳምን ተደረገ። ጀግናው አዋሎም ይህን ወስደው በነገር ሁሉ ለሚያምናቸው ጄኔራል ባራቴሪ ነገሩት። ጅሉ ጄኔራልም የአዋሎምን መረጃ በመቀበል ወዲያው ለሰራዊቱ ትእዛዝ አስተላለፈ። ለየካቲት 23 ጦር እንዲዘጋጅ። የተሸወደ ጄኔራል የመራው ምድረ ሰላቶም የጥልያን ጦር ማለት ነው፣ አንድ ሳይቀር ተለቃቅሞ የካቲት 22 ቀን ከምሽግ ወጣ። ወይ የተደገሰለትን አለማወቅ! ይሄ የጥልያን ጦር እንቅስቃሴም ወዲያው ለአጤ ምኒልክ በመልእክተኛ ተነገራቸው። በደንብ ተደራጅተውና መሽገው ጠበቁታ። አይ ጥልያን ሞኙ፣ ሰው አማኙ፣ ሁሉንም ለጥቅሙ የሚያድር ባንዳ መስሎት ተሸወደ። የታ አባቱ ባሻዬ ጉድ ሰሩልኝ ይህንን ነጫጭባ። አይነጋ የለም የካቲት 23 ነጋ። የልባቸውን በልባቸው የያዙት ባሻ አዋሎም ጥርሳቸውን እንደነከሱና አንዳንዴም የማስመሰል ፈገግታ እያሳዩ ይመስለኛል የጣሊያንን ጦር እየመሩ ከፊት ከፊት የኢትዮጵያ አርበኞች ወደ መሸጉበት ቦታ ወሰዷቸው። ጣሊያን የሚያውቀው ምኒልክና ሰራዊቱ ቅዳሴ ላይ መሆናቸውን ነው። በዚህች ዕለት የሚቀደሰው መስዋዕቱን እርሱ መሆኑ አልገባውማ። ባሻ አዋሎም የሚመሩት የጥልያን ጦር ልክ የኢትዮጵያ ጦር የመሸገበት ቦታ ደረሰ። ጉድ መጣ። አሁንም ለጥልያን ሀገሩ ሰላም ነው፣ ሰላም ይንሳውና። ባሻ ባበሻውን የፎከሩ ጥልያን ደስ አለው። የአገሩን ሰርዶ በአገሩ በሬ ይሉሃል ይሄ ነው ብሎ ተረተ። በባሻ ጎራዴ የአበሻን አንገት ሊያስቆርጥ እኮ ነው በእርሱ ቤት አልሰሜን ግባ በለው። ወዲያው ባሻ ጎራዴያቸውን ወደ ጥልያን ሰላቶ አዞሩታ። ምድረ ነጫጭባ ሰማይ ምድሩ ዞረበት። ከዚያማ ምኑ ይነገራል? ኢትዮጵያዊ አርበኛ ከየመሸገበት ጉድባ እየፎከረና እየተንደረደረ በጥልያን ላይ መዓት አወረደበት። ድሉም የኛ ሆነ። ደግሞ የባሻ እድለኛነታቸው ሳይገርምም ጀግናው አዋሎም በጦርነቱ አልሞቱም። ለፈጸሙት ታላቅ የአገር ውለታ የእንጦጮ ወረዳ አስተዳዳሪ ሆነውም ተሾመው ነበር። ሲያንሳቸው ነው። እንዳከበሩን ነፍሳቸው ትከበር። ባሻ አዋሎም ሐረጎት በ1844 ዓ.ም በትግራይ ክልል አድዋ እንጦጮ ወረዳ ተወለዱ ይለናል ስለ እርሳቸው የተጻፈው የታሪክ ክታብ። የራስ አርያ ድንቅ ወታደርም ነበሩ። በልጅነታቸው ራስ አርያ በመተማ ጦርነት ሲሞቱ አዋሎም የራስ መንገሻ አሽከር ሆኑ። የባሻነት ማዕረግ የሰጧቸውም ራስ መንገሻ እንደሆኑ ይነገራል። ባሻ አዋሎም በተወለዱ በ78 ዓመታቸው ህዳር 12 ቀን 1922 ዓ.ም ባደረባቸው ሕመም ምክንያት ከዚህ ዓለም በሞት ተለይተዋል። ነፍሳቸውን ከጻድቃን ይደምርልን። መልአኩ አላምረው እንደጻፈው።